ነገር አቅለን ከሆነ ያ ትክክል አይሆንም ማለት ነው። ስለዚህ ረሱል አለይሂ ሰላቱ ወሰላም ረመዳን በሚመጣበት ጊዜ ልዩ ቅስቀሳ ያደርጉ ነበረ። ሰልማኑል ፋሪሲ የተባሉ ሰሃቢ እንዳወሩት ረመዳን ሊገባ አንድ ቀን ሲቀረው ነብዩ አለይሂ ሰላቱ ወሰላም ስለ ረመዳን ክብርና ማዕረግ መግለጫ ሰጡን ይላሉ። እና በዛ መግለጫቸው ቀድ አظለኩም ሸህሩን ከሪም፣ በጣም የተከበረና የላቀ የሆነ ወር በላያቸው ላይ እያንዣበበ ነው፣ ትልቅ እንግዳ እየመጣላችሁ ነው አሉን ይላል ማለት ነው። እና ይሄ ረመዳን እንግዲህ በሚመጣ ጊዜ ብዙ ለውጦችን ይዞ ነው የሚመጣው። እና ይሄን ለውጥ እሱ ታላቅ እንግዳ ሆኖ በሚመጣ ጊዜ እኛ ደግሞ እሱን በሚመጥን መልክ እሱን ለመቀበል ዝግጁ ማድረግ እንዳለብን ነገሩን እናስተማሩን ይላሉ ማለት ነው። እና ወንጀሎች በሙሉ የሚማሩበት፣ ታላቅ ደረጃ የሚገኝበት፣ እንዲሁም ሙስሊሞች በርሳቸው የሚተዋወቁና የሚታረቁ፣ የሚፋቀሩ፣ የሚከባበሩበት የሆነ ወር ነው። እና በዚህ ወር ቢያንስ አራት ነገሮችን ቸል እንዳትሉ አሉና። አራት ነገሮች ሁለቶቹ የመጀመሪያዎቹ ተሻዱና ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ፣ ከአላህ በስተቀር ትክክለኛ አምላክ የለም የሚለውን እስላማዊ መፈከር እንድታስተጋቡ ያስፈልጋል አሉ። ማለት ምንድነው? ኢማን ማደስ ማለት ነው። ረመዳንን ለመቀበል ኢማናችንን ማደስ ይኖርብናል ማለት ነው። ሸሃደተል ኢስላም ያው የኢማን መግቢያ ነው፣ ማደሻውም እሱ ነው። ልክ አዲስ እንደሰለምን ሰው ሆነን አሽሃዱ አን ላ ኢላሃ ኢላላህ የሚለውን ምስክርነት ቃል እንድትደጋግሙ ይፈለጋል አሉ። እና ይሄ ተጅዲድ ኢማን የሚባለው እንግዲህ አቂዳችንን መዳሰስ አለብን። ጥላሸት ለብሶ ከሆነ፣ ቆሽሾ ከሆነ፣ ተዳክሞ ከሆነ ኢማናችን ምን ደረጃ ላይ ነው ያለው ብለን መጠየቅ አለብን በቅድሚያ ማለት ነው። ኢማናችን ጤናማ ከሆነ የበለጠ እንዲፋፋ እንዲሰራፋ አሁን እንጨምርበታለን ማለት ነው። ድክመትና ጉድለት ካለው ደግሞ ጉድለቱን አስወግደን እንደገና ጥገና እንዲደረግለት ማለትን ያመለክታል ማለት ነው። ከዚያ ወተስተግፊሩነሁ አሉ። ካለፈው አመት 11 ወራት ሁሉ ሰው ናችሁና የተለያዩ ስህተቶች፣ ድክመቶች አሳይታችሁ ከሆነ ያንን ደግሞ ወደ ጌታ በመመለስ እስትግፋር ምህረት ትለምናላችሁ አሉ። እንደ አዲስ የምስክርነት ቃል ከሰጣችሁ በኋላ ለተውሂዳችሁ ቀጥላችሁ ደግሞ አስተግፊሩላህ ፊማ መዳ፣ ባለፈው ሁሉ ጌታችንን ምህረት እንለምናለን፣ ይቅር በለን፣ ስህተታችንን ድክመታችንን አርምልን፣ ወደ አንተ ተመልሰናል ተቀበለን እያላችሁ ወደ ጌታችሁ መማፀን አለባችሁ አሉ። ይሄ እንግዲህ የመጀመሪያው የረመዳን መቀበያ መፈከር ነው ዋናው ማለት ነው። ሁለት ነገሮች ደግሞ ልንተዋቸው ብትሉ የማይተው፣ ልንረሳቸው ብትሉ የማይረሱ አሉ። እነሱንም ጨምሩ አሉን ማለት ነው። ምንድናቸው? ተሳሉነ አላህ አልጀና፣ ጀነተን ነዒምን አላህ እንዲሰጣችሁ አጥብቃችሁና ደጋግማችሁ መለመን መማፀን አለባችሁ አሉ። ነስአሉከ አልጀና ወተተዓወዙነ ሚነ ናር፣ እንደገና ከጀሃነም ነፃ እንድትሆኑ። ሰው የሙስሊሞች ዋናው ግባቸው ይሄ ነው ማለት ነው። እድሜ ልካቸውን ሁሉ የሚሰሩት፣ የሚደክሙት፣ የሚወጡት፣ የሚወርዱት ከጀሃነም ነፃ ሆነው ጀነት ለማግኘት ነው ማለት ነው። ስለዚህ የረመዳን መስተንግዶ ዋናው ይሄ ነው ለሰራ ሰው። እኛ ረመዳንን የላክልንን ታላቅ እንግዳ በአክብሮት ተቀብለናል፣ በደስታ እናስተናግዳለን። አንተ ደግሞ ጭኖት የመጣውን ትሩፋትና ሽልማት ከሚደርሳቸው አድርገን ብላችሁ ጌታችሁን መለመን ማብዛት አለባችሁ በማለት አስረዱን ይላል። ረመዳን በየዕለቱ በብዙ ሺዎች በሚሊዮኖች የሚቆጠሩ ወንጀለኞች የሚማሩበት ነው። በየዕለቱ ደረጃችን ከፍ የሚልበት አጋጣሚ ነው ማለት ነው። ስለዚህ በረመዳን ዙሪያ የመጡት ንሱሶች በቀላሉ ተቆጥረው የሚዘለቁ አይደለም። ወደፊት ሌሎች ወንድሞቼ ይቀጥሉባቸው እንደሚችሉ አስባለሁኝ። ዋናው ነገር ረመዳን አሁን መነሻችን ነው እና ለአዲስ ምሽዋር፣ ለአዲስ ጉዞ፣ ለአዲስ እንቅስቃሴ የምንስፈነጠርበት መድረክ ነው ማለት ነው። ይህንን ረመዳናችንን በዚህ ተቀብለን ጌታ ጋራ ከተዋወቅንና ከታረቅን በኋላ ለዘላቂው ሀገራችን ምን ይዘን ነው የምንሄደው? እና ተኪሳራስ እንዴት ነው የምንድንና የምናመልጠው? ተድለኞቹ መሆንስ የምንችለው ምን ብናደርግ ነው ወደሚለው እመለሳለሁኝ ማለት ነው። እና አላህ Subhanahu Wa Ta'ala ለኛ ሁል ጊዜ የሚበጀንን ሁሉ ይነግረናል፣ ይመክረናል፣ የሚጎዳንን ሁሉ ያሳውቀናል፣ ያስጠነቅቀናል። በዛም መሰረት ባጭሩ እስላምን የምትወክል የሆነች መልእክት አለች፣ ሁላችሁ የምታውቋት አጭር ምዕራፍ ማለት ነው። እሷን ነው ማውሳትና ማስታወስ የምፈልገው። እና ሱረቱል ዐስር ምን ይላል አላህ Subhanahu Wa Ta'ala? ለሰው ልጅ ፈውስ ናት፣ ላወቀና ለሰራባት ትልቅ መልእክት ያዘለች ናት። ኢማሙና ሻፊዒ ረሂመሁላህ ለው ማ አንዘለላሁ ገይረ ሀዚሂ ሱራ ለከፈቱ፣ ከዚህ ሱራ በስተቀር ያለ ሳይወርድ እሷ ብቻ ወርዳ ብትቀር አቅልና ኢማን ላለው ሰው በቂ ነበረች ያሉላት ማለት ነው። ምን ትላለች እቺ አጭር ምዕራፍ? بعد أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ትላለች። እንግዲህ በጣም አጭር ከሚባሉ ሱራዎች ሶስት ናቸው፣ አንዷ እሷ ናት ማለት ነው። እና የሰው ልጅ እጣ ፈንታ ባጭሩ ቀርጻ ያስቀመጠች ናት። ሰዎች ነጃ መውጣት ከፈለጉ፣ ዘላለማዊ እድለኛ መሆን ከሹ በእነዚህ አያቶች ውስጥ የተጠቀሱትን አበይት ነጥቦች በስራ ላይ ማዋል አለባቸው ማለት ነው። እና ትልቁም ነገር ያዘለች ከመሆኑ የተነሳ አላህ በቃለ መሐላ ነው የሚጀምረው። ምክንያቱም አንድ ሰው ወላሂ እንደዚህ ሆኗል ብሎ በሚናገርበት ጊዜ በወላሂ ሲጀምርና ዝም ብሎ እንደዚህ ሆኗል ብሎ ሲጀምር እኩል አይደለም። ያ ነገር ትልቅ አሳሳቢ መሆኑን ያመለክታል ማለት ነው። ብዙ ጊዜ ሰዎች ወላሂ ብለው የሚምሉት የሚናገሩትን ነገር ተአማኝነት እንዲያገኝላቸው ብለው ነው። እና የሚናገሩት ዋዛ ፈዛዛ እንዳላደለ ቁም ነገር መሆኑን ለማሳየት ነው። አላህ ግን ሁል ጊዜ የሚናገረው ቁም ነገር ነው። አይዋሽም፣ አይሰስትም፣ አይቀልድም። ግን በልማዳችን ለማስተናገድ ምሎ የተነገረን ነገር ክብደት ስለምንሰጠው ለዛ ብሎ በቃለ መሐላ ይጀምራል ማለት ነው። ወልዐስር በዘመን በጊዜ ምላለው ይላል። ኡቅሲሙ ቢልዐስር ምሌ ነግራችኋለሁኝ። ከዚህ ቀጥሎ የምነግራችሁን ነጥቦች እንደቀላል እንዳታዋቸው በንቃትና በትጋት አዳምጣችሁ ስራ ላይ አውሏቸው። በዘመን ምልላችኋለሁ ይላል። አላህ Subhanahu Wa Ta'ala በፈለገው ነገር ሁሉ ይምላል። በራሱም በክብሩ በስሞቹ ይምላል። ተፍጥረታትም ደግሞ ልዩ ተአምር የሆኑትንና የእውቀቱንና የኃይሉን የግርማ ሞገሱን መግለጫ የሆኑትን ነገሮች እግር መንገዱን ለማስተዋወቅ የማንነቱ መገለጫዎች ስለሆኑ ይምልባቸዋል። ስለዚህ በዘመን እምላለሁ ይላል። ዘመን ማለት ከትንሿ ሰኮንድ ጀምሮ ደቂቃ፣ ከዛ ሰዓታት፣ ቀናት፣ እና ሳምንታትና ወራት፣ አመት እየተደመረ የሚሄደው ዘመን ይባላል። ይሄ ዘመን የሁሉ ነገር ኪስ ነው ማለት ነው። ሁሉ ነገር በዘመን ውስጥ ነው የሚያልፈው ኸይሩም ሸሩም። እና ትልቅ መድረክ ነው ዘመን ማለት ነው። ላወቀበት መልካም ስራን ሁሉ የምናፈራው በጊዜ ውስጥ ነው። እድሜያችንም የዘመን ቁራሽ ነው። እና እያንዳንዳችን ከዘመን የተወሰነች ዳረጎት ሰጥቶን በዛ በሰጠን የዘመን ክፍለ ጊዜ በሰራን ቁጥር በኸይሩም በሸሩም እንመነዳበታለን ማለት ነው። ስለዚህ በጊዜ እምልላችኋለሁ ይላል። ከዛስ ኢነል ኢንሳነ ለፊ ኹስር፣ ቀጥሎ በጣም አስደንጋጭ የሆነ ቃልን ይጠቀማል ማለት ነው።
ሰው ሲባል አዩ ኢንሳኒን ማንኛውም ሰው ይላል አላህ Subhanahu Wa Ta'ala፣ ጥቁሩም ሆነ ነጩ፣ አጀሙም ሆነ አረቡ፣ ማንኛውም ሰው የተባለ አማኙም እምነት የሌለውም ሁሉም በአንድ ነገር ውስጥ ይካተታል ይላል። ሰው ሲባል በአጠቃላይ በከባድ ኪሳራ ውስጥ ነው ይላል። ለከባድ ኪሳራ የተጋለጠ ፍጡር ነው ማለት ነው። ያንን ከባድ ኪሳራ አውቆ ተገቢውን እርምጃ የወሰደ እንዴት እንደሚያመልጥ ይነግረናል። ግን መጀመሪያ ፊታችን የተደቀነውን ከባድ ዓለም አቀፍ አደጋ ይጠቁመንና ያስጠነቅቀናል ማለት ነው። ሰው ኪሳራ የሚባለውን ነገር መስማት አይፈልግም፣ ይደነግጣል። ትርፍ ሲባል ግን ይዝናናል ማለት ነው። ስለዚህ ሰዎች ትርፍ እየተመኙ ሳያውቁና ሳይጠነቀቁ ኪሳራ ላይ የሚወድቁ ብዙ ናቸው። እና ለንግድ የወጣው የተንቀሳቀሰ ሁሉ አትርፎ አይገባም። እንዲያውም ታትራፊዎቹ ከሳሪዎቹ ናቸው የሚበዙት። ለምን አላወቁበትም እና አሰራሩን ማለት ነው። ስለዚህ ተኪሳራ እንድንድን በቅድሚያ አላህ Subhanahu Wa Ta'ala ሁላችሁም በህይወት ጉዟችሁ ላይ ለኪሳራ የተጋለጣችሁ መሆናችሁን አውቃችሁ ከዛ ኪሳራ እንዴት እንደምትንገራችሁ መፍትሄውን ይለናል አላህ Subhanahu Wa Ta'ala ማለት ነው። እና አልኢንሳን የሚለው ጅንስ ነው፣ አጠቃላይ የሰው ልጆችን ሁሉ ያካትታል ማለት ነው። ከዛ በኋላ ተከባዱ ኪሳራ የሚያመልጡና የሚድኑ ምን ያደረጉ አይነት ሰዎች ናቸው ወደሚለው እንሻገራለን ማለት ነው። እና ቀጥሎ ምን ይላል? ሰው የተባለ ሁሉ በአጠቃላይ በከባድ ኪሳራ ውስጥ ነው። ለፊ ኹስርን እና ኹስር የሚለው ቃል አሌለውም፣ ነኪራ ነው። ስለዚህ ተፍኺምን ያመለክታል። እና ለፊ ኹስርን ሃኢል በጣም አስደንጋጭና ከባድ የሆነ ኪሳራ ውስጥ ነው። ኪሳራ ውስጥ እንዳላችሁ ቁጠሩ ማለት ነው። እኛ ባናየውና ባናቀው ኪሳራ ውስጥ የገባ፣ ኪሳራ ባህር ውቅያኖስ ውስጥ የገባ ሰው የሚያወጣው ያስፈልገዋል። እንዴት እንደምትወጡ ታውቁ ዘንዳ በኪሳራ ተከባችኋል ይላል አላህ Subhanahu Wa Ta'ala። ከዛ ተኪሳራ እንዴት እወጣለሁ አመልጣለሁ ለሚለው ኢለለዚነ አመኑ እነዛ ያመኑት ብቻ ሲቀሩ ይላል። እንግዲህ የመጀመሪያው ተከባድ ኪሳራ ከዘላለም ውድቀት ለመዳን መፍትሄው ምንድነው? ኢማን ነው ማለት ነው። የመጀመሪያውና ዋነኛው ወሳኙ ነጥብ ኢማን ነው። ኢማን የሌለው ሰው ይድናል ማለት ከንቱ ነው ማለት ነው። ኢለለዚነ አመኑ የሚታመንበትን ነገር አሁን አልጠቀሰውም፣ መፍዑል የለም። ያመኑት ብቻ ሲቀሩ አለ ቢኩል ማ የጅቡ الኢማኑ به ሊያምኑበት በሚገባው ነገር ሁሉ። መጀመሪያ ከሁሉም በፊት የምናምነው እንደሚታወቀው አርካን الኢማን ስድስቶቹ አበይት ነጥቦች አልኢማኑ ቢላህ በሚለው ነው የሚጀምረው ማለት ነው። በአላህ ማመን ነው የመዳኛ ዋና በሩ ማለት ነው። አላህ መኖሩን ያለምንም ጥርጥር መቀበል ይኖርብናል ማለት ነው። እንደገና የዓለም ብቸኛ ፈጣሪና ተቆጣጣሪ አስተዳዳሪ መሆኑንም ተልብ መቀበል ይኖርብናል ማለት ነው። ይህንን እንግዲህ ከተቀበል የመጀመሪያ የመዳኛ በር ተከፈተልን ማለት ነው፣ ተኪሳራ ለመውጣት። አላህ Subhanahu Wa Ta'ala ያለምንም ጥርጥር ዓለም ራሱ የሱ ስራ ውጤት ነውና እሱ ባይኖር ኑሮ ሰማይ ምድር በውስጥ በዙሪያ ያሉ ፍጥረታቶች ሊኖሩ አይችሉም ነበር። ለምን ያለ ሰራተኛ የስራ ውጤት አይታይምና ማለት ነው። እና የመጀመሪያው እንግዲህ ተኪሳራ የመውጫና የመዳኛ በራችን ኢማን ነው፣ በአላህ ማመን ማለት ነው። አላህ መኖሩን ብቻ መቀበላችን የዓለም ፈጣሪ ብቻ መሆኑን ማወቅና መስማማታችንን ብቻ በቂ አይደለም ማለት ነው። እና ቀጥሎ የዓለም ብቸኛ ባለቤትና ፈጣሪ ከሆነ የዓለማት ብቸኛ አምላክም እሱ ነው ወደሚለው እንሻገራለን ማለት ነው። በመኖሩ መስማማታችን ብቻ ከሌሎቹ አይለየንም። እንግዳውሳ የሁሉ ብቸኛ ኻሊቅና ራዚቅ ተሆነ ፍጥረታት ደግሞ ሁላቸውም ተሰባስበው እሱን ብቻ ነው ማምለክ ያለባቸው ወደሚለው ስንሻገር ኢማኑ የበለጠ የጠነከረ ይሆናል ማለት ነው። ብዙዎቹ ይሄን ባለመለየት ነው ስህተት ላይ የሚወድቁት።
አላህ ፈጣሪ ነው፣ አላህ ሰጭ ነው፣ አላህ ሰሚ ነው፣ አላህ ቻይ ነው ምናምን እያሉ የአላህን ስሞች ብቻ ትርጉም የሚደረድሩ አሉ። ይህንማ አቡ ጀህልም አልካዱም። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ እያለ ይህንን እንደሚቀበሉ ያምናል። እኛ ግን ሙእሚኖች እንደ ሙእሚን አላህ Subhanahu Wa Ta'ala የዓለም ብቸኛ ፈጣሪ እንደሆነ ሁሉ ለዓለም ብቸኛ አምላክ እሱ ነው። አምልኮን ከሱ ውጭ ለማንም ለምንም ቆርሰንና ቀንሰን አንሰጥም ማለት ነው። እና አላህ Subhanahu Wa Ta'ala የሁላችን ኻሊቅ ራዚቅ እንደመሆኑ ሁላችንም ተጠቃለን ደግሞ አላህን ብቻ ማምለክ ይኖርብናል ማለት ነው። አላህን ማምለክ የሚባለው መገለጫው ብዙ ነው። አላህን ማምለክ ማለት ለሱ ብቻ ራስን ማስገዛት ማለት ነው በትርጉም ደረጃ። ግን ለሱ ብቻ አምላኪዎችና ተገዦች መሆናችን የምንገልጥባቸው ብዙ ቃላትና ተግባራቶች አሉ። እነዛን ሁሉ ነገሮች መጀመሪያ ምን ምን እንደሆኑ ማወቅ አለብን። ከዛ ካወቅን ለባለቤታቸው መዋላቸውን እናረጋግጣለን። ካላወቅን ግን የዒባዳ ዘርፎችን ሳናቅ አላህን ብቻ ነው የምንገዛው እያልን ባፋችን፣ በተግባር ግን የአላህን ሀቅ ለሌላ ሸርፈን ከሰጠን ያ ነገር ከንቱ ይሆናል ማለት ነው። من عمل عملا وأشرك فيه غيري تركته وشركه። ማንኛውም ነገር የሰራ ሰው ያን ነገር ሲሰራ በተወሰነ percent እንኳን ቢሆን ለሌላ ቀንሶ ከሰጠ እሱንም ያንን ሽርክ የተቀላቀለበት ስራውንም አሽቀንጥሬ ጥለዋለሁ ይላል አላህ Subhanahu Wa Ta'ala። ያ እንዳይሆን የዒባዳ ዘርፎችን ማወቅ ይኖርብናል ማለት ነው። ብዙ ሰዎች ይሰግዳሉ፣ ይጾማሉ፣ የተለያዩ መልካም ስራዎች ላይ ይሳተፋሉ። በሌላ በኩል ግን ባለማወቅ የአላህ ሀቅ የሆነ ነገር ለሌላ አሳልፈው ሲሰጡ ይገኛሉ። ለምን ሲባል ምን አደረኩኝ እኔ እኮ ሙእሚን ነኝ፣ ለአላህ ብቻ ነው የምሰግደው፣ ለአላህ ብቻ ነው የምጾመው ይላሉ ማለት ነው። የምትጸልየውስ ማንን ነው ከተባለ ግን የምታውቁት ነው ማለት ነው። ገሌ ድረስልኝ፣ እርዳኝ፣ ጠብቀኝ እያል በየጊዜው የተለያዩ ነገሮችን የምንደረድረው ያን ስግደታችንን የሚያፈርስ ነገር ነው የሚሆነው ማለት ነው። ለምን አዱዓ ወልዒባዳ፣ ዱዓ ዋና የዒባዳ አስኳል ነው ብለዋል። ለዚህ ብሎ ማንኛውም ዒባዳ ላይ ዱዓ የማይገባበት ነገር የለም። ሶላት ያው ዒባዳ ነው ሙሉ በሙሉ ማለት ነው። إياك نعبد وإياك نستعين اهدنا الصراط المستقيم እያልን ነው። ዘካትም وصل عليهم إن صلاتك سكن لهم ይላል። ዘካት ለከፈሉት ሰዎች ዱዓ አድርግላቸው ይላቸዋል ነብዩን አለይሂ ሰላቱ ወሰላም። ጾምም እንደዛው ነው። በረመዳን እንዳው የእስቲጃባ በር ልዩ በር የሚከፈትበት ነው ማለት ነው። ሐጅ ጭራሹ ከመነሻ እስከ መድረሻው አጠቃላይ ዒባዳ ዱዓ ነው በውስጡ ያለው ነው ማለት ነው። ስለዚህ ዱዓን ብዙ ሰዎች ለአላህ ብቻ ማድረግና መወሰን ሲገባቸው የተለያዩ ነገሮችን የሚጠሩ ብዙ ናቸው ማለት ነው። ስለዚህ እነዚህን ህቁቆች ለጌታው ቀን ለሱ ብቻ ማዋል ይጠበቅብናል ማለት ነው። ከዛ በኋላ ሌሎቹ ነጥቦች ይመጣሉ። መጀመሪያ አምልኳችን ለሱ ብቻ ፍጹም መሆኑን ካረጋገጥን በኋላ ወደ ተግባር እንገባለን ማለት ነው። አልኢማኑ ቢላህ በአላህ አምኛለሁ፣ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደር ኸይሪሂ ወሸሪሂ የሚሉት ተከታይ ናቸው። ዋናው ግንዱና መሰረቱ አስኳሉ አልኢማኑ ቢላህ የሚለው ይሆናል ማለት ነው። ከዛ ይህን ኢማናችንን ደግሞ ወደ ተግባር ስንለውጠው አርካን አልኢስላም ይመጣሉ። እነ ስግደት፣ እነ ጾም፣ እነ ዘካት፣ እነ ሐጅ ይከተላሉ ማለት ነው። በዚህ መልክ እንግዲህ ኢማናችንን ስንገልጽ ነው ነጃ የምናገኘው ማለት ነው። የመጀመሪያውን ለለዚነ አመኑ የሚለው የእምነት ነጥቦችን ዋናዎችን በአንድ ቃል ጥቅልል አድርጎ አስቀመጣቸው። ስድስቱን ነጥቦችና የነሱ ዘርፍና ቅርንጫፍ በሙሉ እዛ ውስጥ ገብቷል ማለት ነው። ኢማንያት፣ አቂዳ የሚባል ሁሉ ኢለለዚነ አመኑ ውስጥ ነው ያለው ማለት ነው። ከዛ ወአሚሉ ሷሊሃት ሲመጣ ደግሞ አርካን አልኢስላም ሙሉ በሙሉ እስከ ዘርፎቹ ይገባሉ ማለት ነው። እና እነዚህን እንግዲህ የመጀመሪያ አራት ነጥቦች ናቸው ነጃ መውጫ ብለናል። የመጀመሪያው ኢለለዚነ አመኑ ሆነ ማለት ነው። አንድ ነጥብ አንድ ኬላ አለፍን ማለት ነው ተውሂዳችንን ስናጣራ። ወአሚሉ ሷሊሃት ሁለተኛ ኬላ አለፍን ማለት ነው ነጃ ለመውጣት። ከዛስ በኋላ አበቃ ይህንን ማናሳካው ብዙዎች ነን ማለት ነው። እዚህ ላይ ከቆም ግማሽ ጉዞ ላይ ነው የቆምነው ማለት ነው። ነጃ መውጣታችን ተኪሳራ ማምለጣችን አልተረጋገጠም። ቀጥሎ ምንድነው የሚመጣው? ለለዚነ አመኑ ወዐሚሉ ሷሊሃት ወተዋሰው ቢልሐቅ፣ በሐቅ አደራ የተባባሉና የተመካከሩ ሲቀሩ ይላል። ሶስተኛው ኬላ ማለት ነው። እዚህ ላይ ነው ብዙዎቻችን የምንወድቀው የምንጠባጠበው ማለት ነው። በሐቅ አደራ የተባባሉ፣ ሐቅን በመርዳት ላይ የሚረባረቡ፣ ሐቅን በማሰራጨት ላይ የሚተጉ የሆኑ ሰዎች ማለት ነው። ይሄ ብዙ ነገሮች ያካትታል። መማርን፣ ማስተማርን፣ ዳዕዋን፣ ኢርሻድን፣ ፈትዋን፣ ማንኛውም ነው። ወተዋሰው ቢልሐቅ የሚለው ላይ እስላምን ራስህ ወደህና መርጠህ እንደተቀበልከው ሁሉ እንደገና ሌሎቹ ያላወቁ እንዲያውቁትና እንዲቀበሉት በትጋት ስለ እስላም ማስተዋወቅ ሰለቸኝ ደከመኝ ሳትል መንቀሳቀስ አለብህ። በግልም በወልም ማለት ነው። ነጃ ለመውጣት ሰዎች ራሳቸው የወደዱትና የመረጡትን لا يؤمن أحدكم حتى يحب لأخيه ما يحب لنفسه እንዳለው ለራሳችን የመረጥነውና የወደድነውን እምነት ሌሎች የተጠሙ አሉ ያላወቁ፣ ለነዛም በማድረስ ላይ ሐቅን በማሰራጨት ላይ የሚተጉ ሲቀሩ ይላል። ይህንን ካላደረግ እዚህ ላይ መውደቅ ይመጣል ማለት ነው። ብዙዎቻችን ይህን አሁን ረስተነዋል ማለት ይቻላል ማለት ነው። ሰዎች በዘልማድ ያው ታባት እናቶቻችን ስለወረስ ነው ያው የተወሰኑ ነገሮችን እንሰራለን። ስለ ዲኑ ምን እናድርግ፣ ዲኑ እንዲስፋፋ፣ እንዲጠነክር፣ እንዲጎለብት፣ እንዲንሰራፋ ምን እናድርግ የሚለው ላይ ግን በአሁኑ ጊዜ በጣም አሳዛኝ በሆነ ሁኔታ ነው ያለው። ስለዚህ ወተዋሰው ቢልሐቅ የምትለውን ኬላ እንዴት እንለፋት ተኪሳራ ለመዳን ማለት ነው። እና በዚህ ስራ ላይ ሰዎች በሚንቀሳቀሱ ጊዜ የተለያዩ እንቅፋቶችና መሰናክሎች እንደሚያጋጥማቸውም ሲጠቁመን ወተዋሰው ቢሶብር ይለናል ማለት ነው። የተለያዩ ችግሮች፣ መሰናክሎች ያጋጥሟቸዋል ሐቅን ለማሰራጨት ሲንቀሳቀሱ ሰዎች። ያኔ ጥርሱን ነክሶ ትጥቁን አጥብቆ በትጋትና በንቃት ለምንም ለማንም ሳይበገሩ ሶብርን መታጠቅ ይገባቸዋል ነጃ መውጣት የፈለጉ ሰዎች ይላል። በሶብር አደራ የተባባሉ፣ ሞራል እየተሰጣጣ አይዞ በርታ አለው ከጎንህ ነኝ ብቻህን አይደለህም እያለ እያንዳንዱ ሰው ሌላውን በማነቃቃትና በማበረታታት በሶብር ላይ የሚረባረቡ ሲቀሩ ይላል። ስለዚህ አሁን እነዛ አራት ነጥቦችን እኛ ምን ደረጃ ላይ ነው ያለነው ብለን እንጠይቅ ማለት ነው። እንደዚህ እንግዲህ በተሟላ መልኩ ስራ ላይ እያዋልናቸው ከሆነ እድለኞች ነን። አልሐምዱሊላህ። አላህ Subhanahu Wa Ta'ala ተኪሳራ እንደሚያወጣን እነዚህን ካሟላን ቃል ገብቷል። إن الله لا يخلف الميعاد ማለት ነው። እነዚህ ነገሮች የተጓደሉ ከሆኑ ግን ይህን ጊዜ በህይወት በጤንነት እያለን ነገ የኒዳ ማጣት ከመንቀሳችን በፊት ኢማናችንን መዳሰስና ዒባዳችንን ማጠናከር ይጠበቅብናል ማለት ነው። አለበለዚያ በምኞት ብቻ እኛ እንድናለን ብንል ለይሰ ቢአማንይኩም ወላ አማንይ አህሊል ኪታብ ይላል። በምኞት የሚገኝ ነገር የለም። በምኞትማ ቢሆን ከእናንተ በፊትም የነበሩት የመጽሐፍ ባለቤቶች ይመኛሉ፣ እስካሁን ድረስ እየተመኙ ነው። ጀነት የኛ ናት እያሉ ነው። ለን የድኹለል ጀነተ ኢላ መን ካነ ሁደን አው ነሳራ ይላል ቁርአን ራሱ። የሁዳ ያልሆነ ሰው የፈለገውም ቢሆን ጀነት ሊገባ አይችልም ይላሉ አህለል ኪታቦች። የኛ ብቻ ርስት ናት ጀነት ማለታቸው ነው። እንደገና ሌሎችም ነሳራ ያልሆነ ጀነት አይገባም ይላሉ ማለት ነው። ያልተጠመቀ ይጸድቅ ይመስል ሰማሁኝ አንዱን ሰው እንደዚሁ። እና እነዚህ እስላሞች ያሳዝኑኛል አለ፣ ለእኛ ሲያዝንልን እንዲሁ ዝም ብለው በጸሎት ይተጋሉ። ግን የፈለገው የሆነ ይሁን ያልተጠመቀ እንደማይድን አላወቁም እኮ ምስኪኖች አለ፣ ሲያዝንልን ማለት ነው። ያልተጠመቀ አይጸድቅም፣ ውሃ ያልተረጨ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ደግሞ የእናንተ ጥምቀት ላኢላሃ ኢለላህ ናት ብሎናል ማለት ነው። እሱ ነው ያልሰማው። ስለዚህ እኛ በምኞት ዝም ብለን ጀነት እናገኛለን ብለን ብንቋምጥ ምኞት ኬላን አያሻግርም። ተምኞት አልፋችሁ ወደ ተግባር መግባት አለባችሁ እያለን ነውና ያው ጊዜ ጨርሰሃል ስለተባልኩኝ በዚሁ አጠቃልለዋለሁ። አላህ በሰማነው ተጠቃሚዎች አድርገን እያልኩኝ ወሰለላሁ ወሰለም አለ ነብይ ወኢላ ሊቃ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።